አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። ድምፃዊ ስዩም ጥላሁን የመድረክ ሥራውን ሲጀምር የመልካሙ ተበጀን ዘፈኖች በመጫወት ነበር። በዚህም አዘፋፈኑ በብዙዎች ዘንድ ተወደደ። ስዩም ጥላሁን የመልካሙ ተበጀን ሥራዎች በአስመራ ከተማ እየዘፈነ ተወደደ። በዚህ መሃል ላይ ስዩም ጥላሁን የራሱን ካሴት ለማውጣት ሥራውን ሲሠራ የመልካሙ ተበጀ ተጽዕኖ የእርሱን ሥራዎች በመጫወቱ ያስቸግረው ነበር። ቢሆንም ግን የራሱን ቀለም ይዞ ለመውጣት ከፍተኛ ጥረት አደረገ። ይህም ተሳክቶለት ምርጥ የሚባለውን ሥራውን ሰርቶ ለአድማጭ አበቃ። በወቅቱ የስዩም ጥላሁን ካሴት ገበያ ላይ እንደወጣ በርካታ አድማጮችን ለማትረፍ በቅቷል። በወቅቱ ከፍተኛ ስምና ዝና የነበረው የሙዚቃ ማኅበር ግን የድምፃዊ ስዩም ጥላሁንን ካሴት በጥሞና አድምጦ ሲጨርስ ስዩም ጥላሁንን እንፈልግሃለን፣ መጥተህ አናግረን ብለው ጠሩት። ስዩም ጥላሁን ምን ተፈጠረ፣ ምን አደረግኩ ብሎ የሙዚቃ ማኅበሩ ዘንድ ሄደ። እንደሄደም የሙዚቃ ማኅበሩ ሰዎች የስዩም ጥላሁንን ካሴት ከፈቱ። ከካሴቱ ላይም ውበት ከጸባይ ጋር የሚለው ዘፈንን ከፍተው እስቲ ስማው አሉ።
ውበት ከጸባይ ጋር አሟልቶ ካልሰጣት፣ ከቁንጅና ወዲያ ጸባይ ከነፈጋት፣ አትሆንም ላቻ አትስማማም ለሰው፣ ፍቅር ሲገነባ እሷ የምታፈርሰው።
ስዩም ጥላሁንም ዘፈኑን ሰማው። ታዲያ ይሄ ዜማ ከመልካሙ ተበጀ ኧረ መላምቱ ከሚለው ጋር አይመሳሰልም ብለው ጠየቁት።
ኧረ መላምቱ ዘመድ ወዳጆቼ፣ አይናፋር ሆኛለሁ አይናፋር አይቼ፣ ሰላምታ አልሰጠኋት አላነጋገርኳት፣ በአይኔ ብቻ እያየሁ አንድ አመት ወደድኳት።
ስዩም ጥላሁንም ኧረ አይመስለኝም ብሎ መልስ ሰጠ። አንተ ባይመስልህም እኛ ግን በሙዚቀኛ መመዘኛ ውበት ከጸባይ ጋር የሚለው ዘፈንህ ከመልካሙ ተበጀ ኧረ መላምቱ ከሚለው ጋር ስለሚመሳሰል አንተም ሙዚቃ ስትጀምር ከፍተኛ ተጽዕኖ ያሳደረብህ ስለሆነ ማኅበራችን 400 ብር ቀጥቶሃል ብለው ወሰኑበት። ድምፃዊ ስዩም ጥላሁንም እቀበላለሁ፣ ቅጣታችሁ ተገቢ ነው፣ እናንተ ባለሙያዎች ናችሁ፣ የምትሉትን እቀበላለሁ ብሎ 400 ብሩን ከፍሎ ሄደ። በቀደመው ዘመን ጥቂትም ቢሆን የዜማ መመሳሰል ካለ የሙዚቃ ማኅበሩ እንዲህ እየጠራ ይቀጣ ነበር። ይህ የሙዚቃ ማኅበር ዛሬ ላይ ኖሮ ቢሆን ኖሮ ስንቶች ይቀጡ ነበር? ስንቶችስ ሙዚቃቸው ይታገድ ነበር? በቀደመው ጊዜ የነበረው የሙዚቃ ማኅበር አቅምና ጉልበቱም የተለየ ነበር። የድምፅ መመሳሰል በተለይ የዜማ መወራረስ ካለ ቅጣቱን ይቀጣ ነበር። በዚህም ብዙ ድምፃውያን ዛሬም ድረስ ስንሰማቸው የማንጠግባቸውን ውብ ዘፈኖች ሰርተውልናል። ገጣሚያኖቹም የራሳቸውን ፈጠራ ሰርተው ይኸው ዛሬም ድረስ እየሰማናቸው እንገኛለን። አሁን ላይ በዘመናችን ደግሞ አዳዲስና ውብ ፈጠራዎች ያሉ ቢሆንም አንዳንዶቹ ግን ነገን ለመሻገር ቀርቶ ዛሬን ለመሰማት ብቻ የሚሰሩ ይመስላሉ። በ1960ዎቹና ሰባዎቹ የሰማናቸው ሥራዎች ዛሬም ተወደው ተፈቅረው የዘለቁት በምን ምክንያት እንደሆነ መጠየቅ ያስፈልጋል። ለነገውም ለሚመጣው ትውልድ የዚህ ዘመን ድምፃውያን ደግሞ ልክ እንደ ቀደመ ሁሉ የሚሻገርና ቀጣዩ ትውልድ የሚያስታውሰው ሥራ መስራት ይጠበቅባቸዋል። ይህን ለማድረግ ደግሞ መበርታት፣ መጠንከር ያስፈልጋል። ውድ ቤተሰቦቻችን፣ ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።